ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ እንግዲህ በዚህ ቻናል በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። በርካታ ስፖርታዊ መረጃዎች አሉ ስለተለያዩ የአውሮፓ ክለቦች። እንደተለመደው የመጀመሪያ መረጃችንን በሰሜን ለንደኑ ክለብ አርሰናል የምንጀምር ይሆናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናል የጃኮብ ኪዊዮርን የወደፊት ሁኔታ በመመልከት በዚህ ሳምንት ውይይቶች ተካሂደዋል። ነገር ግን ሁኔታው አልተለወጠም። አርሰናል ፖላንዳዊን ተጫዋች መሸጥ ይፈልጋልና ከ35 ሚሊዮን ዩሮ በላይ ጥያቄዎች ብቻ ግምት ውስጥ ያስገባል ተብሏል። ከፖርቶ የቀረበው ጥያቄ በ July ወር መጨረሻ ላይ ደርሷል። ነገር ግን ድርድር ከሪያል ማድሪድ ግጥሚያ በፊት አስቀድሞ በመካሄድ ላይ ነበር። ከዚህ ግጥሚያ በኋላ ዋጋው ከፍተኛ እንደሚሆን ግልጽ ነበር። የፖርቶ ጥያቄ ውሰት 7 ሚሊዮን ዩሮ ሲደመር የመግዛት ግዴታ 20 ሚሊዮን ዩሮ ያለው ነበርና ይህንን የፖርቶ ጥያቄ አርሰናል ውድቅ አድርጎታል። በዝውውር መስኮቱ የመጨረሻ ቀን ያልተጠበቀ ነገር ሊከሰትም እንደሚችል ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። እንግዲህ አርሰናል አዳዲስ ተጫዋቾችን ከማስፈረም ወይም አዲስ ተጫዋችን ለማስፈረም ጥያቄ ከማቅረቡ በፊት ለሽያጭ ተጫዋቾችን ለማቅረብ ዝግጁ እንደሆነ እየተገለጸ ይገኛል። ከዛ ውጪ አርሰናሎች ኤቤሬቺ ኢዜን ለማስፈረም ንግግሮችን ለማድረግ ቀነ ቀጠሮ እንዲያዙ ነው እየተገለጸ የሚገኘው። የኢንግላንዳዊ ተጫዋች እንግዲህ ወደ አርሰናል የማቅናት ከፍተኛ የሆነ ፍላጎት እንዳለው እየተገለጸ ይገኛል። በዋነኝነት አርሰናሎች የሚመለከቱት ዝውውር የኤቤሬቺ ኢዜን ነው ተብሎ ነው የሚጠበቀው። አሁንም በ creativity ላይ problem እንዳለ ይታወቃል። በአርሰናል ቤት ምንም እንኳን የፊት መስመር አጥቂ ቢያስፈርሙም አሁንም creativity ያቸው ዝቅተኛ ነው ማለት ይቻላል። ያንን problem solve ለማድረግም ይመስለኛል ኤቤሬቺ ኢዜን ለማስፈረም ፍላጎት እንዳላቸው የተገለጸ የሚገኘው። የኤቤሬቺ ኢዜ እንግዲህ ውል ማፍረሻው expired ማድረጉ ይታወቃል። ነገር ግን አሁንም በዛ በውል ማፍረሻው አርሰናሎች ተጫዋቹን እንደሚያገኙት ነው እየተገለጸ የሚገኘው። ክሪስታል ፓላሶችም እንግዲህ በአከፋፈሉ መዋቅር ዙሪያ ከስምምነት መድረስ የሚችሉ ከሆነ ተጫዋቹን ለመሸጥ ፍቃደኛ እንደሆነ እየተገለጸ የሚገኘው። ይህ ተጫዋች እንግዲህ ወደ አርሰናል የመምጣቱ ነገር አይቀሬ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። ሌላኛው መረጃ እንግዲህ ስፔናዊ ተጫዋች ሮድሪን ይመለከታል። እንግዲህ ሮድሪ በዓለም ክለቦች ዋንጫ ወቅት ሌላ ተጨማሪ ጉዳት እንዳስተናገደ ተነግሯል። በዚህ ምክንያት ለተጨማሪ አንድ ወር ከሜዳ ይርቃል ተብሏል። ለማንቸስተር ሲቲዎች በተለይ የልብ ምት ነው ሮድሪጎ እና አሁን ዳግም ጉዳት ማስተናገዱ ለማንቸስተር ሲቲ ደጋፊዎች እጅግ ልብ የሚሰብር ዜና ነው ማለት ይቻላል። አሁንም እንግዲህ ለአንድ ወር የዚህን ተጫዋች ግልጋሎት አያገኙትም ማንቸስተር ሲቲዎች እና እጅግ አሳዛኝ ዜና ነው ለእግር ኳስ ደጋፊዎች። ተጫዋቹ እንግዲህ ለአንድ ወር ከሜዳ እንደሚርቅም እየተገለጸ ይገኛል። ማንቸስተር ዩናይትድን የተመለከተ መረጃ ላቅርብላችሁ። ማንቸስተር ዩናይትድ ከካርሎስ ባሌባ ወኪሎች ጋር ንግግር ማድረጋቸውን ቀጥሏል ተብሏል። ብራይተኖች ብዙ ገንዘብ ካልቀረበላቸው በቀር ተጫዋቹን መሸጥ የማይፈልጉ ሲሆን፣ ነገር ግን ዩናይትዶች በጉዳዩ ላይ ረጋ ያሉ ሲሆን ሩበን አሞሪም ባሌባ ላይ ያለው ፍላጎት እጅግ የላቀ ነው እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ታዲያ ባለፉት 48 ሰዓታት ውስጥ ከካርሎስ ባሌባ ወኪሎች ጋር ግንኙነት እንዳደረጉ ፋብሪዚዮ ሮማኖ ገልጾታል። እንዲሁም ታማኝነቱ እምብዛም የሆነ ምንጭ እንዳሳወቀው ከሆነ ዩናይትዶች ከካርሎስ ባሌባ ጋር በግል ጉዳዮች ዙሪያ ከስምምነት እንደደረሱ ነው የጠቆመው። ያው ከስምምነት መድረሳቸው አይቀርም። ምክንያቱም በብራይተን ቤት 12,500 ፓውንድ ብቻ ነው እንግዲህ ሳምንታዊ ደሞዝ እና ማንቸስተር ዩናይትዶች የተሻሻለ ደሞዝ እንደሚያቀርቡለት ምንም ጥያቄ የሌለው ጉዳይ ነው። ተጫዋቹም እንግዲህ ልቡ እንደሚሸፍት ዩናይትድ አሁን እንግዲህ ፕሮጀክቱም ጥሩ የሚባል ነው። በርካታ ተጫዋቾችን እየሳበ ይገኛል። እንዲሁም ሌላኛው ማንቸስተር ዩናይትድ ያለበት ክፍተት የበረኛ ክፍተት እንዳለበት ይታወቃል። ግብ ጠባቂ ይሄን ያህል ጥሩ የሚባል አይደለም እና ፒኤስጂዎች ክፍት ናቸው ተጫዋቹን፣ I mean ግብ ጠባቂውን ለመሸኘት እና ማንቸስተር ዩናይትዶች ጥሩ የሆነ የዝውውር ጥያቄ ካቀረቡ ግብ ጠባቂውን የማግኘት እድል አላቸው። በነገራችን ላይ የግብ ጠባቂ ዋጋ 26 ሚሊዮን ፓውንድ ነው እና ዩናይትድ አሁንም ቢሆን ጥሩ የሆነ ግብ ጠባቂ ማስፈረም እንዳለበት ተመልክተናል። ጄጄ ዶናሩማን ለማስፈረምም ጠንካራ የሆነ ስራ ይሰራል ተብሎም ይጠበቃል። ሌላኛው እንግዲህ ሊቨርፑልን የተመለከተ መረጃ አለ። ሊቨርፑሎች እንግዲህ አሌክሳንደር ኢዛክን የሚያገኙት ይመስላል። ኒውካስትል አሌክሳንደር ኢዛክን በድጋሚ ውሉን እንዲያራዝም ለማናገር ቢሞክርም ተጫዋቹ አልፈልግም ብሏል። እውቁ ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ነው ይህንን ያሳወቀው። ተጫዋቹ ልቡ እንደሸፈተ ፍንትው አድርጎ የሚያሳይ ነው። ወደ ሊቨርፑል የማቅናት ከፍተኛ የሆነ ፍላጎት አለው።
ይህንንም ደግሞ በሚገባ ማሳየት ችሏል። ኒውካስትሎች የሚያቀርቡለትን የኮንትራት እደሳ ሙሉ በሙሉ ውድቅ አድርጎታልና ልቡ ሙሉ ለሙሉ ወደ ሊቨርፑል እንደሸፈተ የሚያሳይ ነው። ሊቨርፑል ለአሌክሳንደር ኢዛክ የሚያቀርበውን የተሻሻለ የዝውውር ጥያቄ ይዞ ከመመለሱ በፊት ኒውካስትል አጥቂ እስኪያስፈርም ድረስ እየጠበቀ ይገኛልና ተተኪ ካገኙ ኒውካስትል ዩናይትዶች ሊቨርፑሎች አዲስ የዝውውር ጥያቄ ለማቅረብም ዝግጁ መሆናቸው ነው እየተገለጸ የሚገኘው። በተለይም እንግዲህ ቤንጃሚን ሼሽኮ ወደ ኒውካስትል ዩናይትድ አምርቶ ቢሆን ምንም ጥያቄ የሌለው ነገር ነው። በቃ ሊቨርፑሎች በቀላሉ ተጫዋቹን ያገኙት ነበር። ነገር ግን አሁን ጥሩ የሆነ ተተኪ አላገኙም ኒውካስትሎች። ለዛም ነው እንግዲህ እስካሁን ድረስ ዝውውሩ መፈጸም ያልቻለው። ቼልሲን የተመለከተ መረጃ አለ። ዣቪ ሲሞንስ እንግዲህ የአርቢ ሌፕዚግን የልምምድ ሰዓት ላይ እንዳልተገኘ ታውቋል። ተጫዋቹ ወደ ቼልሲ የማቅናት ፍላጎት አለው። ቼልሲዎች እንግዲህ ከዣቪ ሲሞንስ በተጨማሪ አሌሃንድሮ ገርናቾንም ለማስፈረም እንግዲህ ከተጫዋቹ ጋር ከስምምነት መድረሳቸው የሚታወቅ ጉዳይ ነው። አሁን ታዲያ ቼልሲዎች ዣቪ ሲሞንስንም የማስፈረም ፍላጎት አላቸው። ይህ ተጫዋች እንግዲህ በጣም creative የሚባል ተጫዋች ነው። Dribble ያደርጋል። ከአንድ መሀል ተጫዋች የሚጠበቅን ነገር ሁሉ ማድረግ የሚችል፣ መስፈርቶችን የሚያሟላ አይነት ተጫዋች ነው። ለዚህም ይመስላል እንግዲህ እንደዚህ አይነት creative የሆኑ ተጫዋቾች ወደ ቼልሲ የሚመጡ ከሆነ እነ ኮል ፓልመር አሉ፣ በጣም creative የሆኑ ጎሉ የሚያስቆጥሩ፣ የነ ዣቪ ሲሞንስ ግልጋሎት ሲጨመር ደግሞ ምን ያህል ክለቡ ጠንካራ እንደሚሆን ነው ፍንትው አድርጎ የሚያሳየው። በነገራችን ላይ ቼልሲ በቀጣይ ውድድር ዘመን ጥሩ አቅምን የሚያሳይ ክለብ ነው የሚል እምነት አለኝ እኔ። ምክንያቱም ተጫዋች የሚያስፈርማቸውን ተጫዋቾች ስንመለከት፣ እነ ኢስታቪዮን ብንመለከት፣ በውስጥ ያሉ እነ ኮል ፓልመርን ብንመለከት፣ ጃኦ ፔድሮ በቃ በጣም የሚገርም አቅሙን እያሳየ ነው። እንዲሁም በብራይተን ቤት ካሳየው አቋምም የተሻለ አቋም እያሳየ ነው። በትላንትናው ዕለትም እንግዲህ ቼልሲ 2-0 ባሸነፈበት ጨዋታ ላይ ኢስታቪዮና ጃኦ ፔድሮ ናቸው የጎሎቹ ባለቤት እና ከዚህ አንጻር ሲታይ ቼልሲዎች ራሳቸውን እያጠናከሩ ነው። አሁን በተከላካይ ስፍራ ላይ ነው ቼልሲ ጥያቄ የሚነሳበት እና ተከላካይ ስፍራውን እና እንዲሁም ለግብ ጠባቂ ጥሩ የሚባል ግብ ጠባቂ ማስፈረም የሚችል ከሆነ ቀጣይ ዓመት ላይ ቼልሲዎችን የሚያስቆማቸው ይገኛል ተብሎ አይጠበቅም። ጥሩ የሆነ የውድድር ዘመን ያሳልፋሉ ተብሎም ይጠበቃል። ፒኤስጂዎች አሊያን ዛባርኒን ቦነሶችን ጨምሮ በ63 ሚሊዮን ዩሮ ለማስፈረም ከቦርንማውዝ ጋር ከስምምነት ደርሰዋል። እንግዲህ የእንግሊዙ ክለብ ቦርንማውዝ በርካታ ተጫዋቾችን ሸኝቷል። በዘንድሮ የዝውውር መስኮት እጅግ አስቸጋሪ የውድድር ዘመን ያሳልፋል ተብሎ ነው የሚጠበቀው። በርካታ ተጫዋቾችን ነው ሲለቅ የተመለከትነው እና ከዚህ አንጻር እጅግ ከባድ ጊዜ ይሆናል ተብሎ ነው የሚጠበቀው። ሜሎስ ከርኬዝን መመልከት እንችላለን። አሁን ይህም ወሳኝ ተጫዋች የሚባል ነው እና እነዚህ ተጫዋቾች ከቦርንማውዝ መልቀቃቸው ከፍተኛ የሆነ impact ይኖራል። በዛሬው ዕለት የወጡ ስፖርታዊ መረጃዎች ይህንን ይመስላሉ። እንግዲህ ስለ ሁሉም የአውሮፓ ክለቦች ነው የመጣሁት። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ አግዙት። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ተመኘሁ።